ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለው።
Biological ትምህርት የሚማርበት ከፕላስቲክ የተሰራ።
ሆስፒታል ውስጥ ገብቼ እምነቱን ያደረኩት እኔ ነኝ አለች። አፏ ውስጥ፣ የልጅቷ አፏ ውስጥ። ከዛ እንዴት አልማማም ሲላት
ነው አሸዋ አይደለም ነው።
ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል። በደንብ ስልካችሁን ወደ ጆሮአችሁ አቅርባችሁ
ቆሜ ስላስጣልከኝ።
ነው። እንኳንም ወጣሽ። ምንኩስና እኮ ውሸት ነው። ጦርነት ሲፈራ
እንዴ ውሸታቸውን እያሰቀኝ ነው።
ስሚኝ፣ ምንኩስና ውሸት ነው። ለማን ብለሽ ነው? ዓለም ቀሪ ናት። የምንኖረው 70 ዓመት ነው።
አይ እኮ አልሞለኮስኩም።
No, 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 no፣ ውሸት ነው ምንኩስና። ማንም ሰው እንዳይገባ። ለምን ትገቢያለሽ?
ይህን ከምታሰማ ምን ነው በያዘ በሽታ በወሰድከኝ ኖሮ።
ይህን ፎቶ እስኪ አይተሽዋል ከዚህ በፊት?
እኔ አሁን እያሳየኝ ነው። እሱም ምንም ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር፣ ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ። የሰው አካል
ልጄ ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው። ሰሞኑ ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው እኔ እንጃ እሱ እኔ ምንም ነገር እሷ የእሷ እንዳልሆነ ነው የምነግርህ። ምንም የሰው ሰውነቷን ነው ያልከኝ አይደል?
ምኑ ነው የእሷ ያልሆነው?
እና ምንም ነገር አይመስልም እሱ።
የእሷን ታውቂዋለሽ?
ሰውነቷ እንዴ 2 ዓመት እኮ
ይሄ ብቻዋ ነው፣ ብቻዋ የተደፈረ ማህፀኗ ብቻ ነው ብዬ ነው ይሄ ፎቶ።
ጭራሽ ምንም አይነት ነገር እሱ ትክክል አይደለም። በቃ ለእኔ ማለት ነው እንደሱ።
ሰላም ሰላም፣ ጤና ይስጥልን የተከበራችሁ ውድ የአሼ ቲቪ ቤተሰቦች እንደምን ቆያችሁልን? ዛሬም እንግዲህ በህፃን ፌቨን ጉዳይ ላይ አንድ አዳዲስ መረጃዎች እየወጡ ስለሆነ እሱን ላጋራችሁ መጥቻለሁ። እንደተመለከታችሁት እንግዲህ የህፃን ፌቨን ደፋሪዎች እንግዲህ በተለያየ ሚዲያ ላይ እየቀረቡ እንግዲህ የውሸት ትርክታቸውን ሲናገሩ እየተመለከትን እንገኛለን። በእግረኛው ሚዲያ ላይ ቀርበው እንደተመለከታችሁት እንግዲህ ሲያወሩ ነበረ፣ ሲናገሩ ነበረ። እንግዲህ በህፃን ፌቨን ዙሪያ ላይ እንግዲህ የተለያዩ ዩቲዩበሮችም የተለያዩ ሰዎችም እንግዲህ የእነዚህን ሰዎችን ንግግር ወስደው እንግዲህ የተለያየ ሀሳብና አስተያየት እየሰጡበት ይገኛሉ። ነገር ግን ከነዚህ ንግግሮቻቸው ውስጥ እንግዲህ በጣም ውሸት የሚመስል አጠራጣሪ የሚመስል ነገሮችን እየተመለከትን እንገኛለን። ያንን ነው ወደ እናንተ ማዳርሳችሁ። እነዚህ ሴቶች እንግዲህ በህፃን ፌቨን ዙሪያ ላይ የተናገሩት የተለያዩ ሶስት ውሸቶች አሉ። እነዛን እያንዳንዱን ነገር ነው እንግዲህ ወደ እናንተ ማደርስላችሁ። እነዚህ ውሸቶች እንግዲህ ብዙ ሰዎች ጋር መነጋገሪያ ነበሩ በባለፈው ሳምንት ማለት ነው። እስቲ እናንተም አይታችሁ የራሳችሁን ሀሳብ እንድትሰጡ ነው ዛሬ ወደ እናንተ የመጣሁላችሁ። እንዲሁም ደግሞ በሞጣ ጉዳይ ላይ አንዳንድ የምንነጋገራቸው ነገሮች አሉ። የምሰጣቸው መረጃዎች፣ ማሳያችሁ መረጃዎች ይኖራሉ። ያንንም ወደ እናንተ አደርሳለሁ። ስለዚህ ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉኝ በታላቅ አክብሮት እየጋበዝኩኝ ወደ ቀጣዩ ፕሮግራም ነው የሚሄደው ማለት ነው።
ይህን ፎቶ እስኪ አይተሽዋል ከዚህ በፊት?
እኔ አሁን እያሳየኝ ነው። እሱም ምንም ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለው።
እንግዲህ እኚህ ሴት ከተናገሩት ወይም ደግሞ የህፃን ፌቨን ደፋሪ ባለቤት ነኝ የምትለዋ ሴት ከተናገረችው ውስጥ እንግዲህ በፎቶን ሲያሳያት ጋዜጠኛው እግረኛው ሚዲያ አይ ይሄ የአሻንጉሊት ቪዲዮ ፎቶ ነው ወይ ደግሞ ባዮሎጂ ላይ ስንማርበት የነበረው ፎቶ ነው እንጂ የህፃን ፌቨን አይደለም ብላለች እና እጅግ በጣም የሚያሳዝን ነው። እንግዲህ በስምንተኛ ክፍል ላይ ሆኖ በአሻንጉሊት ባዮሎጂ የሚማር I don't know እንግዲህ ምናልባት የግል ኮሌጅ ወይ ደግሞ በጣም ትላልቅ ትምህርት ቤቶች ካልሆነ በስተቀር የትኛው የመንግስት ትምህርት ቤት ነው በአሻንጉሊት እንደዚህ ጥርት አድርጎ በባዮሎጂ እንዲህ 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 አድርጎ የሚያስተምረው? እና ይሄ የማይመስል ነገር ነው። የሚገርማችሁ ደግሞ ሁለቱም የተናገሩት የተጠና ይመስል የህፃን ፌቨን ደፋሪ ወንድምም እንደገና ባለቤቷም ተመሳሳይ ነገር ነው ያወሩት። የተጠንቶበት የመጣ ነገር ነው የሚመስለው እና እንደተመለከታችሁት እንግዲህ ሲሳለቁም ነበረ፣ ሲስቁም ነበር። ፎቶን አይቶ እጅግ በጣም ነው የሚያሳዝኑ። ምንም ቅንጣት ያክል እንኳን ስለ ህፃን ፌቨን ሞት እንኳን ምንም የተሰማቸው ሁላ አይመስልም ሲያወሩ እና ሲሳሳቁላ ነበረ፣ ሲሾኳሸኩላ ነበረ እና ይሄ በጣም የሚያሳዝን ነው። ሌላው የሚገርመው እንደተመለከታችሁት እንግዲህ ይሄንን ፎቶ ያነሳው ይህንን መረጃ ያወጣው የአሜን ሆስፒታል ነው። ስለዚህ ስህተት ነው ብላለች እንግዲህ የህፃን ሄቨን ደፋሪ ባለቤታቸው ማለት ነው። ይሄንን ነገር ያወጣው የአሜን ሆስፒታል ከሆነ አሜን ሆስፒታል መጠየቅ መቻል አለበት። ካልሆነም ደግሞ አሜን ሆስፒታል እነዚህን ሰዎች በስም ማጥፋት ወንጀል መጠየቅ መቻል አለበት ማለት ነው። ምክንያቱም ፎቶው ስህተት ከሆነ አሜን ሆስፒታል መጠየቅ አለበት። ያወጣውን ፎቶ የአሻንጉሊት መረጃ ነው ብሎ የሚያስቡ ከሆነ፣ እንደዛ ብሎ የሚያስወሩ ከሆነ፣ እንደዛ ከሆነ አሜን ሆስፒታል ሰዎችን በማሳሳት ያልሆነ መረጃ በመስጠት ሊጠየቅ ይገባል። ወይንም ደግሞ አሜን ሆስፒታል እነዚህን ሰዎች በስም ማጥፋት ወንጀል ሊከሳቸው ይገባል ማለት ነው። ስለዚህ ይሄ በጣም አሻሚ የሆነ ጉዳይ ነው። ከዚህ ሁለቱ የትም መሄድ አይችልም በዚህ ዙሪያ ላይ ማለት ነው። ይሄ የመጀመሪያው ውሸት ነው ማለት ነው።
ለእሷ አንቺ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ።
ሰምታችኋል አለ ሲንሸኳሸኩ በደንብ ስሙ እዚህ ጋር።
ሊትር ያለችን ትናትኝ ጸበል በ2 ሊትሩ
በ2 ሊትር፣ በ5 ሊትር ስትል በሁለት ብላ ታወራለች ማለት ነው።
ሁለተኛ ውሸት እጅግ በጣም የሚያስቅ ነው። ምናልባት አብዛኞቻችሁ አልሰማችሁም ወይም ደግሞ ላትሰሙ ትችላላችሁ። እና ሚዲያውም እግረኛው ሚዲያውም እዚች ቦታ ላይ በጣም የሚገርም ስትራቴጂ ነው የተጠቀመው። ያችኛዋ በ5 ሊትር ስትል እችኛዋ ደግሞ ከስር በ2 ሊትር ስትል ይደመጣል። Even እንኳን እኔ እንደውም ሰሞኑን ጆሮዬን እያመመኝ ነበር። ይሄንን ግን በደንብ ነው የሰማሁት፣ 2 ሊትር የምትለዋን ማለት ነው። እና ይሄ በጣም የሚያሳዝን ነገር ነው። እና ሴትዮዋ ነች ያየችው፣ ሴትዮዋ ነች በቦታው የነበረችው፣ የምትናገረው ሴትዮዋ ነች መሆን መቻል ያለበት። ነገር ግን እዚህ ጋር የምታስረዳት ከስር ከስር የምታቀብላት ደግሞ ይችኛዋ ነች፣ ባለቤትየዋ ነች። እንግዲህ በጣም ይሄ በጣም የሚገርም ጉዳይ ነው። ማንን ለማታለል ነው እዚህ ፊት ለፊት ቀርቦ፣ ያው ሚዲያ ላይ ቀርቦ፣ ስንት ሺህ ህዝብ የሚመለከተው ሚዲያ ላይ ቀርቦ እንደዚህ መንሸኳሸክ፣ እንደዚህ እንትን ሰውን ማታለል መሞከር ይሄ ተገቢነት የለውም። ይሄ የኢትዮጵያን ህዝብ ማታለል መናቅም ጭምር ነው። ማንን ሊሸውዱ ነው? የቴክኖሎጂ በጣም ባደገበት በረቀቀበት ዘመን እያንዳንዷን ነገር እኮ ነጥለን አውጥተን መስማትና ማዳመጥ እንችላለን። አሁን ቴክኖሎጂ በጣም ረቋል እና እሷ 5 ሊትር ስትል እቺ ደግሞ ከስር 2 ሊትር ትላለች እና እውነት ይሄ ህፃን ፌቨን ጉዳይ በጣም ብዙ ነገሮችን እያስተማረን ይገኛል። ደሟ እየተናገረ ይገኛል። በእውነት እቺ ልጅ በጣም ተበድላ እንደሆነ፣ በጣም ብዙ በደል እንደደረሰባት እግዚአብሔር እንግዲህ በዚህ መልኩ እያሳየን ይገኛል። ፎቶ ምንም አያስፈልግም። ከነዚህ ሴቶች ሁኔታቸው፣ ከፊታቸው፣ ከ physical ኣቸው ምናምን አይተን ብቻ መረዳት እንችላለን የሚናገሩት ነገር ማለት ነው። እና ያቺ እንደውም ስትቅበዘበዝ ነበር ሚስትየዋ፣ በቃ እንዲህ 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 ትላለች፣ ስታወራ እንዲህ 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 ትላለች። በቃ እስሬ ነው ሰው የምታየው ማለት ነው። እና እጅግ በጣም የሚያሳዝን ነው። ይሄ እንግዲህ ሁለተኛው ውሸት
አይደለም ነው፣ አፈር ነው። በውሃ ሲነካ ሙሙት የሚል እንዴት አፏ ውስጥ ከገባ ምራቅ አለ ምን አለ፣ ልክ እንደ ውሃ ይሟሟል። ለምን አልሟሟም ብዬ ነው።
ከዚህ በፊት እንደምናስታውሰው ሕፃን ፌቨን ከሞተች በኋላ አፏ ውስጥ እንግዲህ አሸዋ ይገኝ ነበረ ተብሏል እና እቺ ሴትዮ ግን እንደተመለከታችሁት እኔ ነኝ እምነት በአፏ ውስጥ የጨመርኩት አሸዋ አይደለም እያለች ነው እንግዲህ። እና እንዴት ጨመርሽ ስትባል ደግሞ እንደሰማችሁት ሆስፒታል ሄጄ አይቼ ምናምን ምናምን ብላ ነው የሄደችው እና ሆስፒታልም ሲሄድ ማንም አልነበረም አለች። የውሸት ውሸት በጣም ነው የሚያሳዝነው እኮ ማርያም። Even እንኳን ዶክተሮች ምኖች እንኳን ባይኖሩ የህፃን ፌቨን ሞት የሰሙ ጎረቤቶቿ፣ ቤተሰቦቿ ምናምን እንኳን የሚያለቅስ ሰው እንኳን እዛ አካባቢ የለም። ማንም አላየኝም፣ ማንም አልከለከለኝም ስገባ ትላለች። እንግዲህ እንደሰማችሁት ይሄ በጣም የማይመስል ነገር እኮ ነው። በቃ ይሄ ማንን ለማታለል።
አሚና ትባላለች፣ የጎንደር አማራ ነች። እና አበሳጭተዋት ማርያምን ሁሉ ዘቅዝቃ ፎቶ ታይታለች።
ቆቤን አስጥለኸኛል እና የቴዲን ዘፈን ተብልዬ የሚለውን ጋብዘኝ። ቆቤን ስላስጣልከኝ
ውሸት ነው። እንኳንም ወጣሽ። ምንኩስና እኮ ውሸት ነው። ጦርነት ሲፈራ
እንዴ ውሸታቸውን እያስፈቀዱ ያሉ
ስሚኝ፣ ምንኩስና ውሸት ነው። ማንኛውን ነገር ደብቃ እንዳለ ይሄን እኮ ይሄን ከንፈርና ይሄን ደብቃ ይቺን ሂጃብ አድርጋ ብትንቀሳቀስ ገዳም ውስጥ ምን ይባላል?
ለማን ብለሽ ነው? ዓለም ቀሪ ናት። የምንኖረው 70 ዓመት ነው።
አይን እኮ አልሞለኮስኩም ነበረ።
ወደ መመልኮስ እኮ ገብተሽ ነበር። ቢጫ እኮ መልበስ ጀምረሽ ነበር። Already እኮ ደብረ ሊባኖስ ሄደሽ ጣትሽን መገነዝ ነው የቀረሽው። ምንኩስና ውሸት ነው።
እግዚአብሔር አምላክ እንደው ለዚህ ሰውዬ ልቦና ይስጠው። ለእኔ ሌላ ምንም አልልም። እኔ ስለ ፖለቲካ ጉዳይ፣ ስለ እንትኑ፣ ስለ ሌላ ጉዳይ እኔ አላወራም፣ ማለት ምንም አይመለከተኝም በሱ ጉዳይ። ግን አሁን ወደ እምነት ሲመጣ፣ ወደ ቤተክርስቲያናችን ሲመጣ ግን ቤተክርስቲያን ስትነካ ግን ዝም ብዬ ማየት የለብኝም። የራሴን ነገር ደግሞ መናገር መቻል አለብን፣ መልስ መስጠት መቻል አለብን እና ለሃይማኖታችን ግድ ሊሰጠን ይገባል። ይሄ ሰውዬ እንግዲህ ምንኩስናን ነው ያቋሸሸው፣ ምንኩስናን ነው ያዋረደው እና በተለያዩ ገዳማት የሚኖሩ የሚገኙ መነኮሳትን ነው ያዋረደው። ይሄ በጣም በእውነት ይሄ የሰይጣን አስተሳሰብ፣ አይምሯቸው ልክ ያልሆኑ ሰዎች የሚያስቡት አስተሳሰብ ነው እና ምንኩስና እኮ በስንት ጣዕሙ አይገኝም እኮ። ምንኩስናን እኮ ተመርጠን የምናገኘው ነገር ነው እንጂ ፈልገን ወይ ደግሞ መሆን አለብን ብለን በራሳችን ምኞት የምናደርገው አይደለም። እግዚአብሔር ሲመርጠን፣ እግዚአብሔር ሲያቅደን ነው ወደ ምንኩስና የምንሄደው። ዝም ብለን የምንሄደው ነገር አለ። በጣም ትልቅ ክብር ሊሰጠው የሚገባ ነገር ነው። እንግዲህ እንደተመለከታችሁት በጣም ሲያንቋሽሹ ሲሳለቁበት የነበረው ያልሆነ አመለካከት ወጣቱ ወደተለያየ ወደ ዝሙት ወደ ዓለማዊ ነገር እንዲሄድ የሚያደርግ የሚያነሳሳ ንግግር ነው እንግዲህ ሲናገር የነበረው እንደተመለከታችሁት። ይሄ ፍጹም ተገቢ አይደለም። በቃ ፖለቲካውን፣ ሌሎች ሌሎች ነገሮችን መዘባረቅ ይቻላል፣ ግን በሃይማኖት ጉዳይ ላይ ገብቶ የማያውቁትን ነገር እንደሚያውቁ ሆኖ ያልሆነ መረጃ መስጠት፣ የተሳሳተ መረጃ መስጠት፣ ህዝቡን ማደናገር፣ ምዕመኑን ያልሆነ ነገር እንዲሰማው ማድረግ ይሄ ተገቢነት የጎደለው ነገር ነው። ይሄ ተገቢ አይደለም፣ ፍጹም ስህተት ነው እና በዚህ ዙሪያ ላይ እኔ በእውነት የተሰማኝ ነገር ይሄ ነው። ትክክል አይደለም የተናገረው ነገር እንደኔ ሲሰማኝ እና ምንኩስና የራሱ የሆነ ክብር አለው፣ የራሱ የሆነ ቦታ አለው። በቤተክርስቲያናችንም በሃይማኖታችንም የራሱ የሆነ ቦታ አለው እና ምንኩስናን እኮ ለመመንኮስ ብዙ መስፈርቶች አሉ። ዝም ብለን ተነስተን የምንመነኩሰው ነገር አይደለም እና ለማን ብለሽ ነው የምትመነኩሽው ሲል ሰምታችኋል እንግዲህ። እና ቅዱሳን ሰማዕታት፣ ጻድቃን፣ ደናግላን ብዙ ከዚህ በፊት የነበሩ የተጋደሉ አባቶቻችን እኮ ሰማዕታት የዚህችን ዓለም ጣዕም ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ እኮ ነው ብሎ አስቡት። የዚህችን ዓለም ጣዕም ናቁ፣ ዳንሷን፣ ምኗን፣ ልብሷን፣ ጭፈሯን፣ ምግቧን፣ መጠጧን፣ ገንዘቧን፣ ሀብቷን፣ ንብረት ሙሉ ንቀው እኮ ነው ወደ ገዳም የገቡት። ትተው እኮ ነው ወደ እግዚአብሔር ይበልጥብኛል ብለው እኮ ነው የሄዱት። ለማን ብለሽ ነው ማለት ምን ማለት ነው? ምንን ያመለክታል ይሄ? ምን አይነት አስተሳሰብ ነው እንዴ? I don't know እንዴት እንዳሰበው ሰውየው ከምን ጋር እንዳገናኘው I don't know። አንዳንድ ጊዜ ሰውዬ አይምሮ ከዚህ በፊትም ስታስታውሱ ከሆነ ስለ ሕፃን ፌቨን ጉዳይ ተናግሮ ነበርና በዛ ዙሪያ ላይ ብዙ ሰዎች complain አቅርበውበት ተቃውመውበት ነበር እና መልሶ ይቅርታ ጠይቋል። እና አንዳንድ ጊዜ የሚናገረውን ሰውየው አያውቅም። አንዳንዴ የመጣበትን ነው አፉ ላይ የሚያወራው እና የመጣ ሁሉ አፍ ላይ እኮ አይወራም። በቃ ማሰብ መቻል አለብን። ይሄንን ስናገር ማን ነው የምነካው? ይሄንን ስናገር ምንድን ነው የሚመጣው የሚያመጣብኝ ተጽዕኖ የሚለውን ነገር መገንዘብ መቻል አለብን። ይሄ የስንት ልጆች አባት ትልቅ የሆነ ሰውዬ ከእርሱ የማይጠበቅ ከእድሜው የማይጠበቅ በእውነት እጅግ በጣም የሚያሳዝን ነው እና ቤተክርስቲያንን በዚህ ልክ ማዋረድ፣ መነኮሳትን በዚህ ልክ ማዋረድ። ኢትዮጵያ እኮ እዚህ አሁን ላይ የቆመችው በእኛ ኃይልና በእኛ ብርታት አይደለም እኮ አይደለ እንዴ? መጀመሪያ በእግዚአብሔር ጸጋ ነው። ሁለተኛ ግን በእኚህ መነኮሳት በተለያዩ ገዳማት ላይ ባሉ መነኮሳት ጻድቃን፣ በተለያዩ አባቶቻችን ጸሎት ምልጃና ልመና ነው እንጂ እንደኛ በደል እንደኛ ኃጢአትማ እንደኛ ስራማ መቼ እስካሁን እንቆም ነበር? ቤተሰቦች በእውነት እንደኛ ስራ ቢሆን እስካሁን እንኖር ነበር እንዴ? አንኖርም እኮ። ግን እኛ አባቶቻችን ኢትዮጵያን ጠብቅልን መሀሏን ዳሯን ብለው ጸልየው እኮ ነው እስካሁን ያቆዩልን። እንዴት እነሱ ላይ መዘባበት፣ እንዴት እነሱ ላይ መቀለድ ያስፈልጋል? ይሄ እጅግ በጣም የሚያሳዝን ጉዳይ ነው። እግዚአብሔር አምላክ ልቦና ይስጠው። ብዙ ባላወራ ደስ ይለኛል። እስቲ እናንተ የተሰማችሁን comment ና ሀሳብ ስጡኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። በተለያዩ በማህበራዊ ጉዳዮቻችንም እንዲሁም በተለያዩ በሚመለከቱን በተለይ በቤተክርስቲያናችን ጉዳይ ላይ በሚመለከቱን ዙሪያ ላይ የተለያዩ ቪዲዮዎችን እንሰራለን በዚህ ሚዲያ ላይ በዚህ ቻናል ላይ። ስለዚህ እናንተም እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። በቀጣይ በሌሎች አስተማሪ ቪዲዮዎች እስክንገናኝ ድረስ እግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። መልካም ሳምንት ይሁንላችሁ።